ጤና ይስጥልኝ አድማጭ ተመልካቾቻችን፣ ያው ዘወትር በየሳምንቱ በዚህ ሰዓት የተለያዩ እንግዶችን እናቀርባለን። የዛሬ እንግዳዬ ግን ከሌላው ጊዜ ለየት ያለ ነው። ለየት ያለው ጉዳይ በአሁኑ ሰዓት በሀገራችን በጣም ሱሰኝነት እየተስፋፋ የሄደበት ሰዓት በመሆኑ በሱስ ውስጥ ቆይቶ ሱሱን በማስመልከት አንድ መጽሐፍ የጻፈ እንግዳ ነው። ይህ እንግዳ ከራሱ ሕይወት ተነስቶ ነው ይህን ጉዳይ የጻፈው። በዚህ ጉዳይ ላይ መነጋገሩ አሁን ላለው ሀገራችን ላይ ለምናየው በከፍተኛ ደረጃ በሱስ የመያዝ ሁኔታዎች በተወሰነ ደረጃ እንኳን ምናልባት አዲስ ተጠቂዎች እንዳይጠቁ በሰፊው ወደፊትም በተከታታይ በዚህ ጉዳይ ላይ ለመስራት ይህ ፕሮግራም ያስባል። አንዳንድ የጤና ባለሙያዎችንም ለማቅረብ እንሞክራለን በዚህ ዙሪያ። አሁን ግን ከራሱ ገጠመኝ፣ ከራሱ ችግር፣ ከራሱ ካሳለፈው ሁኔታ በመነሳት ይሄንን መጽሐፍ የጻፈልንን አቶ ታደለን፣ ወጣት ታደለ ማለት ይቻላል ወይ ጎልማሳ እድሜ ነው፣ 40 አካባቢ ነው፣ 41፣ እና እሱን እንግዳ አድርጌያለሁ። ፕሮግራሙን እንድትከታተሉ ጋብዛለሁ። እንኳን ደህና መጣ። እንግዲህ ታደለ፣ ሀገራችን በከፍተኛ ደረጃ ወጣቱ በአሁኑ ሰዓት ወደ ሱስ ውስጥ ገብቷል። በተለይ ደግሞ በከፍተኛ ደረጃ በጫት ሱሰኝነት የመያዝ ሁኔታዎች አለ። በፊት በፍጹም የማይቃምባቸው አካባቢዎች በሙሉ አሁን መቃሚያ ቦታዎች ሆነዋል። ያልተዳረሰበት ቦታ የለም። አጠቃላይ በኢትዮጵያ አጠቃላይ ክልሎች ውስጥ በሙሉ ጫት እየተዘወተረ ነው። ይሄ ደግሞ ለማህበራዊ ቀውስም እየዳረገን ነው። ኢኮኖሚውም ላይ ትልቅ ተጽዕኖ እያመጣ ነው። እና በመጀመሪያ ደረጃ ይህንን መጽሐፍ ጽፈህ ከራስ ተነስተህ፣ አንድም ተጠቃሚ ስለነበርክ ከራስህ ተነስተህ በመጻፍህ እጅግ እጅግ እያመሰገንኩኝ፣ እስኪ መጀመሪያ ደረጃ ያነሳሳህ ምንድን ነው? ካቆምክ በኋላ ነው ወይስ ለማቆም እቅድ ይዘህ ነው ይህንን መጽሐፍ የጻፍከው?
አመሰግናለሁ። ይህንን መጽሐፍ ለመጻፍ ያነሳሳኝ በቅድሚያ እንዳልከው በጫት ሱስ ውስጥ ከ15 ዓመት በላይ ቆይቻለሁኝ። የምጠቀመው መጠን በተለያየ ጊዜ ይበዛም ይነስም ከ15 ዓመት በላይ ቆይቻለሁ በጫት ላይ። እና በብዙ የህይወት ውጣ ውረድ ውስጥም፣ በብዙ የህይወት ደረጃም በማግኘትም በማጣት ውስጥም ጫትን አውቃለሁ፣ ሱስ ውስጥ ነበርኩና ለመጻፍ ያነሳሳኝ ጫቱን ካቆምኩ በኋላ ያው እንደማንኛውም ጫት ምን ያህል እንደጎዳኝ፣ ጫት ካቆምኩ በኋላ የመጣልኝን ለውጥ፣ የተለያዩ ነገሮች ውስጥ የሚሰማኝን እይታዎቼን በድንገት ካቆምኩኝ ከአንድ አመት በኋላ አንድ አብሮኝ በፊት ጫት ይቅም የነበረ ጓደኛዬን አግኝቼው እንደዚህ ስንጫወት ጫት ላይ እንዳለ ነገረኝ። እና እኔ እንዳቆምክ አሁን ጀመርክ ምናምን ነገር አለኝ። ኧረ ጫት አልጀመርኩም ብዬ ግን ጫት ምን አሳጥቶኝ እንደነበረና አሁን ምን እንዳገኘሁኝ እይታዎቼን ስነግረው በጣም ሰምቶኝ ተነክቶ ሄደ። በ2 ወሩ ደውሎ ታዴ አመሰግናለሁ፣ የነገርከኝ ነገሮች እንድባንን አረከኝ። ትናንሽ የሚመስሉ ሀሳቦች በኖርማሉ ህይወቴ ውስጥ ያጧቸው የሚመስሉ ለካ ጫት እንደወሰደብኝ እይታ አሳየኸኝና ብዙ ነገር ሳልሆንና ሳይወሰድብኝ እንዳልከኝ ባቆም ይሻላል ብዬ ወጥቻለሁኝ። የነገርከኝ እይታዎች በጣም ነክተውኛል ሲለኝ፣ እኔም በ30 ደቂቃ ወሬ እንደዚህ አንድ ጫት ቃሚ በጣም ሱሰኛ የሆነን ሰው ሀሳቤ ከገዛው ካስቆምኩት ትንሽ ጠንከር ብዬማ ያሉኝን ነገሮች ብጽፍ ብዙ ሰው ጋር መድረስ እችላለሁ የሚል ስሜት ውስጥ አደርኩኝ። እና ያለውን የሰጠ ንፉግ አይባልም ደግሞ የሚል ቃል አለ። እሱን ይዤ ያለኝን አቅም በቃ አንድ ሰው ማዳን ትልቅ ነው በህይወት ዘመኔ ብዬ አምርሬም ደግሞ የሚጎዱትን ነገሮች ስላስተዋልኩኝ ያንን ለመግለጽ ነው ወደ መጽሐፉ የገባሁት።
መጀመሪያ እስቲ አጀማመር አንተ ለመቃም የገፋፋ ነገር ምንድን ነው? ምናልባት በአካባቢ ላይ በጣም ብዙ የሚቅሙ ሰዎች በማየት ነው ወይስ ምን ስቦ ነው ወደ ጫት ውስጥ ያስገባ?
ማንኛውም አሁን መጽሐፉንም ሆነ የኔን ህይወት በዚህ ገጠመኝ ሳወራ መጽሐፉ ላይም አስተያየት ጽፌያለሁኝ። ይህ መጽሐፍና እኔ የማስበው ሀሳብ፣ እኔ የምናገራቸው ሀሳቦች በእኔ ህይወት ውስጥና በከተሜ አኗኗር ባሉ ወጣቶች ዙሪያ ላይ በደንብ በእይታና በራሴ experience የጻፍኩት ነው። የገጠር ነዋሪዎችን የገጠር ቃሚዎችን የሚወክል አይደለም። ቢወክልም አይወክልም። ለምን? የአመጋገብ ሁኔታቸው፣ ጫቱን የሚጠቀሙበት መቼት ሁኔታ፣ ከጫቱ ጋር ያለው ባህል፣ የህይወት መስተጋብራቸው፣ ጫቱን የሚጠቀሙበት ከከተሜው ቃሚ ጋር ፍጹም የተለያየ ነው። ስለዚህ ይሄ ጫት እስራት የሚለው መጽሐፍ እና እኔ የማወራቸው ሀሳቦች እኔንና እኔን መሰል በሆኑ የከተሜ አስተዳደግ በከተሜ አስተሳሰብ ውስጥ አኗኗር ውስጥ ላደጉ ወጣቶች ብዙ ወደ እነሱ የሚጠጋ ሀሳብ ነው የማወራው። የጻፍኩትም የማውቀውን ስለምናገር ያ ሌላ ጥናት ስለሚፈልግ። ስለዚህ እኔ ያደግኩት አየር ጤና አካባቢ ነው። ተስፋ ድርጅት የሚባል አዳሪ ትምህርት ቤት ነው የተማርኩት። ከዛ በአየር ጤና ማህበረሰብ ውስጥ ነው ያደግኩት። እዛ አካባቢ ላይ በእኛ ዘመን 92 93 ትዝ ይለኛል። ጫት የሚቅም በጣም ብርቅ ነው። ብርቅ ነው ማለት በጣም ትንሽ ወጣቶች እና ከገጠር የመጡ ደግሞ በዛ አካባቢ ነጋዴዎች፣ ባለሱቆች በተለያየ ሁኔታ ከተሜ የሆኑ ጫት የሚጠቀሙ ሰዎችን እናያለን። እንደ ልጅነት እንደ ወጣትነት ወጣቱ ጎረምሶችም አብሮን ያደጉ እነሱም የጀመሩ አሉ። በዛ ውስጥ የዛን ጊዜ ብዙ አልተጋነነም ይሄ ነገር፣ ብዙ ተጠቃሚም የለም። እንደው ጫት ስናይ እንዳሁኑ የሆነ ዲፕሎማ አስመስለን አንሄድም። ደብቀን እንትና መጣ ብለን ጫካ ላይ አጥር ላይ ወርውረን ነው ሰው እንዳያየን ሩቅ ቦታ ተጉዘን ሂደን ነው ያንን ነገር ለመጠቀም የምንሞክረው ስንጀምር። ግን የጫት ተጠቃሚም እየበዛ መጣ። Normal ወደ መሆኑ እየመጣ ወደ ጫት የሚጠቀም ወደ የእርድና ምልክት የገባው ምልክት ፈታ እንበል የሚል አስተሳሰብ ውስጥ ተገባ። እንደዛ እያለ ቀጠለ። ወደ ስራ ዘመንም ስገባ ጫቱ አብሮኝ ተጉዟል። ከሰፈር ይዤ የወሰድኩት ጫት በተለያየ ሀገርም ስዞር ያንን እጠቀም ነበረ። እንደዛ እያለ ነው ሱሱም እየጨመረ አመቱም እየጨመረ በዚህ ደረጃ ላይ የተገኘሁት።
እንግዲህ ለአንድ ነገር መነሻ ይኖረዋል ሁል ጊዜ በሆነ አጋጣሚ። አሁን ሲጃራ አጫሽ ከቁሬ ነው የጀመርኩት ነው የሚለው። አንዳንዱ ደግሞ ተልኮም ሂዶ መንገድ ላይ አንዷን መዞ ቅሞ ሊሆን ይችላል። እንደዚህ እንደዚህ እያለ ነው እያዳበረ የሚሄደው። አንተ ከመጀመሪያው የሆኑ ግሩፖች ነበሩ አብረው?
ይመስለኛል። አሁን በሰፈር ውስጥ አብሮ አደግ ጓደኞች የሚጠቀሙ ከእነሱ ጋር አንድ ሁለት በል በሚለው አጠገባቸው በመቀመጥ በመገባበዝ ውስጥ የተለመደ ነው ሀሳቡ።
ምንድነው አሁን በከተማችን ውስጥ ጾታ ሳይለይ ነው በአሁኑ ሰዓት በርካታ ወጣት ሴቶች በርካታ ማህበረሰብ ነው መኪና ውስጥ፣ በየትላልቅ ግቢ ውስጥ፣ በተለያየ ቦታ ላይ ይሄንን እጽ ይጠቀማሉ። እጽ ማለት እችላለሁ።
ትክክል።
ይህንን ሁልጊዜ ይጠቀማሉ። በጣም እየተስፋፋ ነው የሄደው። ከዚህ ጋር በተገናኘ ሁኔታ አንደኛ ኢኮኖሚው ላይ ጫቱ ደግሞ በጣም እየተወደደ ነው የሄደው። ኢኮኖሚያዊ ችግሮች አሉት። እንደገና ማህበረሰቡ ጋርም የተለየ ባህሪ ስለሚፈጥርብህ ከነበረው ባህሪ ለየት የሚያደርግ ይመስለኛል። እኔ በህይወቴ ስላልሞከርኩ፣ አንድ ቀን ነው የሞከርኩኝ በህይወቴ፣ ወደ 48 ሰዓት እንቅልፍ አጥቼ ከዛ በኋላ ዳግም ነክቼው አላውቅም እና ብዙም እውቀቱ የለኝም። ስለዚህ እና የሚያደርሰው ማህበራዊ ችግር፣ ኢኮኖሚያዊ ችግሮችን እስኪ እናንሳ።
መጀመሪያ የሱስ ጥሩ የለውም። ሁሉም ሱስ ጎጂ ነው። መጠጥም ጎጂ ነው፣ ሲጋራም ጎጂ ነው፣ ሀሺሽም ጎጂ ነው፣ ጫትም ጎጂ ነው። ደህና የሚባል የለም። እኔ ግን አምርሬ በጣም ጫትን የማወግዝበት ምክንያት የራሴ እምነት፣ የራሴ የጨበጥኩት ሀሳብ ስላለ ነው። እንደ ሀገርም በ field ስራ ውስጥ ብዙ ቆይቻለሁ፣ ብዙ ማህበረሰብ አይቻለሁ፣ ብዙ ክልሎችን አይቻለሁ። በኢትዮጵያ ደረጃ እንደ ጫት ማህበረሰብን፣ አንድ ትውልድን እየጎዳ ያለ በኢትዮጵያ ደረጃ እንደ ጫት የለም የሚል አቋም አለኝ። በደንብ ዙሬ አይቻለሁ። ሀገርም የከተማም አስተሳሰብ አለኝ፣ ገጠሩንም አይቻለሁ ዙሬ ማህበራዊ ህይወት እየጎዳ ያለ ለምን ካልከኝ፣ ለምሳሌ መጠጥ፣ ለምሳሌ ዛሬ 10,000 ብር ይዘህ ወጥተህ ከቤትህ መጠጥን over ብትጠጣ፣ በጣም ብትጠጣ፣ ስትሰክር ከሰው ጋር ያጣልሃል። ስትሰክር ራስን ያማሃል፣ ታስታውካለህ። መኪና ብትነዳ ያጋጭሃል። እቤት ያጣልሃል ከሰው ጋር። ጠዋት ከእንቅልፍ ስትነሳ በኪስህ 10,000 ብር ይዘህ የነበርክ 2 ብር ሊቀር ይችላል። ምን ማለት ነው? መጠጡ ራሱ ጊዜ ሳያባክን እኔን አብዝተህ ስትጠቀም እንደዚህ አደርግሃለሁ፣ ድሃ አደርግሃለሁ፣ ከሰው ጋር አጣልሃለሁ፣ ማህበራዊ ህይወትህን ያሳይሃል አጣልቶ፣ ጤናህን ይነግርሃል፣ ራስን አሳምሞ አስታውኮክ መቼ የዛኑ ቀን ጊዜ ሳያባክን ራሱ መጠጡ ይመክርሃል። ማንም መካሪ አያስፈልግም። ለዛም ነው ብዙ ሰው፣ ሁሉም ባይባልም፣ በመጠጥ ብዙ ሰው ከባድ የሆነ ነገር ውስጥ የማይገባው beverage እየተጠነቀቀ የሚጠቀመው በብዛት። ጫት ግን ከሁሉም ሱሶች ይለያል። ጫት ሁሌ ሰላም ነው። ምን አደረገ? 100 ብር ነው ያወጣኸው፣ ከሰው ጋር ነው ያወራህበት፣ ስራ ነው የሰራህበት። እንደዚህ እያለ ነው አይምሮህን የሚነግርህ። ብዙ ነገርህን፣ የማሰብ አቅምህን፣ የመስራት አቅምህን፣ የሰዓት አጠቃቀምህን፣ የስራ ዘመንህን፣ የትምህርት ዘመንህን፣ የንጽህናህን ሁኔታ፣ የወጣትነት አቅምህን፣ ከሰው ጋር ያለህን መስተጋብር፣ ብዙ ነገርህን ከሸረሸረ በኋላ 10 አመትም 15 አመትም ካልነቃህ 20 አመትም 25 አመት እድሜ ልክህን ሁሌ ሰላም ሆኖ ነው የሚታየው። ዝገት ነው። ዝገት እንዴት ነው? አንዳንድ ፖሎች አይተሃል? ረጅም ጊዜ ቆሞ ታያቸዋለህ። ሲገነደሱ ግን አንዴ የሚገነደሱት ለምን? ከስር ነው የሚበላቸው። በልቶ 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 ቁሜያለሁ ብለህ ልክ እንደዛው ነው። አብዛኛው ቃሚዎች ድንገት rehabilitation center የምታገኛቸው፣ ድንገት ቆሽሸው ብዙ ነገር ሆነው መንገድ ላይ የምታገኛቸው ብዙ ነገር ካጡ በኋላ ነው። ጫት ባልቅም ኖሮ እንደዚህ እሆን ነበር፣ ጫት ባልቅም ኖሮ ስራዬን ሰራ ነበረ፣ ሰው አይንቀኝም ነበረ፣ እንደዚህ አልሆንም ነበረ የምትለው ረጅም ጊዜ ከጎዳክ በኋላ ነው። ለምን አይታይም? እንኳን ለሌላ ሰው ታይቶ ለመምከር ለራስህም አይታይህም። ለምን? ውስጥ ውስጡን ነው አይምሮህን፣ ንጽህናህን፣ ስብዕናህን ብዙ ነገር የሚወስደው።
እየገደለ ነው የሚሄደው።
አዎ፣ እየገደለ ነው፣ አይታይም ፊት ለፊት። ሌላው ደግሞ በግብረ ስጋ ግንኙነት፣ በውስጥ ጤና፣ ስለ በጨጓራ ዙሪያ ላይ ሊሆን ይችላል፣ በጥርስ ዙሪያ፣ በአጠቃላይ በሰውነት ክፍሎች ዙሪያ ላይ የሚያመጣውን ችግር፣ እነዚህ በአእምሮ ህመም መታወክ ጉዳይ፣ በእነዚህ አይነት ጉዳዮች ላይ ከእኔ የበለጠ ለባለሙያዎች ልስጥ፣ ለዶክተሮቹ ልስጥ፣ ለአእምሮ ስፔሻሊስቶች፣ ለዶክተሮቹ ልስጥ። እነዚህ ሁሉ በጫት የሚመጡ ችግሮች ናቸው። ግን ይሄ ባለሙያ ስለሚያስፈልገው እንተወው እና በአጠቃላይ በ life experience ኤ በአሁኑ ሰዓት ብዙ ትውልድን ካስተሳሰቡ፣ ካፈጣጠሩ፣ ከስብዕናው፣ ከሞራሉ፣ ከንጽህናው እያሸሸ ያለ ነገር ቢኖር ጫት ነው። ድብቅ ጠላት ነው የምለው ለዛ ነው።
እንደ ሌሎቹ ሱሶች ቶሎ
አይታይም።
እንደገና ደግሞ ለሌሎችም ሱሶችም መጋለጫ መንገድም ነው ይመስለኛል።
አዎ አዎ ትክክል።
አሁን የማጨስ ሁኔታዎች ተያይዞ ከዛ በኋላ ደግሞ ምንድነው ጨብሲ ነው የሚባለው፣ ቅመው ካበቁ በኋላ መጠጥ የመውሰድ ሁኔታ፣ እነዚህ ተጨማሪ ነገሮችንም ተጨማሪ ሱሶችንም ይስባል ይመስለኛል።
አዎ አዎ በትክክሉ አንተ ብለኸዋል። በአጭሩ እኔ ለማጽናት በ normal በተለያየ የህይወት ገጠመኝ የሆነ የተወሰነ ሁለት ሲጋራ ሶስት ሲጋራ አጭሶ መዋል የሚችል አንድ ስብእና ያለው ሰው ጫት ሲጠቀም ሁለት ፓኬት አይበቃውም። ይሄ ቃሚዎች ራሳቸው ይመሰክሩታል። በ normal ሁለት ቢራ ጠጥቶ አውግቶ መግባት የሚችል አንድ ስብእና ያለው ሰው ጫት ሲጠቀም 10 ቤትም አይበቃውም፣ 10 ካሳም አይበቃውም። ሌላ ብዙ ኮተቶች አሉ የማይባሉ። እነዚህን ሁሉ ጫት ሲጠቀም ፍላጎትህ በጣም ይጨምራል። አምጣ አምጣ ይልሃል። የዛን ጊዜ በቃ ራስህን መቆጣጠር የማትችልበት የስብእና የአእምሮ መዋቅር ውስጥ ነው የምትገባው። ለዛ ነው ብዙ ሰው ሳያስበው እየባከነ እየባከነ መጨረሻውን እንደዛ የሚታየው።
አንዱ ደግሞ ከአንዱም ለመማር ዝግጁ አይደለም። በአብዛኛው ለምሳሌ አዲስ አበባ ውስጥ በየሆስፒታሉ ያለውን ጥናት ወደፊት የጤና ባለሙያዎችን አቅርቦ በዚህ ጉዳይ ላይ ማቅረብ ይቻላል። ነገር ግን በውጭም ራሱ አሁን የምናያቸው የአእምሮ በሽተኞች በአብዛኛው ወይ የጫት ትራፊ ገረባው ነው ምናምን የሚሉት ነገር ከቆሻሻ ገንዳ ላይ ሲለቅሙ ወይም ጫት ቤት በራፍ ላይ የወዳደቀውን ሲለቅሙ ነው የሚታየው። በጣም የተዝረከረከ ነገሮችን ነው እንትን የሚያደርጉት። ካፋቸው የሚወጣው ነገር ምኑ ነገር ያው የአእምሮ በሽተኛ ሲሆን በግልጽ እየታየ እንዴት ነው ትምህርት ማግኘት ያልተቻለው ብለህ ታስባለህ? ይታያል በግልጽ እኮ።
አዎ ትምህርት ማግኘት ያልተቻለው አንደኛ ምሳሌ አድርገን የምናስባቸው የኢትዮጵያ ትላልቅ symbol የሆኑ ሰዎች በዚህ ዙሪያ ላይ አንድም ቃል አይተነፍሱም። ወይ ደግሞ እንደ ሀሳብ እንደ ቁንጽል ጥሩ አይደለም ጥሩ ነው ብለው ነክተው ከማለፍ ውጭ አምርረው ይሄን ሀሳብ አይናገሩም። እንደውም አንዳንድ በእርግጠኝነት data አምጣ ከተባልኩ አመጣለሁ። አንዳንድ ሚዲያዎች እንደውም ፕሮግራሞች ወይ አይቃወሙትም ወይ አይደግፉትም። በእያንዳንዱ talk show ኣቸው ላይ በእያንዳንዱ ፕሮግራማቸው ላይ ጫትን ያስታውሳሉ ለማህበረሰቡ፣ ለተመልካቹ፣ ለኦዲየንሱ። ለምሳሌ አንድ እንግዳ አጠገብህ ቁጭ ብሎ ይቺን ጫት ትቅማለህ? የለህበትም? እንደ ቀልድ ማውራት። እያንዳንዱ ወጣት እያንዳንዱ ማህበረሰብ ይሄንን ቁጭ ብሎ ቤቱ ሲያይ ምንድነው የሚታዘበው? አንድን ትልቅ ሰው አንድ አዘጋጅ በእያንዳንዱ ፕሮግራም ላይ ስለ ጫት አድንቆ ወይ እንደ ቀልድ ሲያወራ ለእያንዳንዱ ሳይከፈለው ያ አዘጋጅ advertise እየሰራ ነው። ጫትን እያስተዋወቀ ነው ለዛ ትውልድ። አልኮነነውም ወይ አላደነቀውም፣ መሃል ላይ ግን እያስተዋወሰው ነው። ስለዚህ እነዚህ ትልቅ ሰዎችም ለካ ይጠቀሙት ይሄን ሀሳብ ይሄን ነገር ሁሌ entertain ያደርጉታል ማለት ነው ወደሚል አስተሳሰብ ጭራሽ አይደለም መቃወም ማስታወቂያ የተሰራ ነው ለጫት ብዬ ነው የማስበው። አንድ ይሄ ነው። ወጣቱ እንደ ጥሩ ነገር እንዲገነዘብ ሆን ተብሎ ባይሆንም ባለ ችላ በማለት ማስታወቂያ የተሰራ ነው ብዬ አምናለሁ። አንድ የኔ ጥያቄ ነው። ሁለተኛ ለምሳሌ በመንግስት ደረጃ ጥሩ ነገሮች አሁን እየተሰሩ ነው። ለምሳሌ የቢራ ማስታወቂያዎች ተከልክለዋል። በጣም አሪፍ ነገር ነው። ለምን አገሪቷ በጠቅላላ መጠጥ ቤት ትመስል ነበር። ማስታወቂያዎች ይበዙ ነበር፣ ያስጨንቅ ነበር። ያ መከልከሉ በጣም ለትውልድ ሀሳቢ ሀሳብ ነው። ልክ እንደዛው የጫት ማስታወቂያዎችም እንደውም ሙሉ ለሙሉ መከልከል ባይቻል የጫት ማስታወቂያዎች ከከተማው በሀገር ደረጃ መቃወም አለበት። እንደ ጥሩ ነገር ከእርሻ ወደ ጉርሻ፣ organic ጫት የሚሉ ማስታወቂያዎች ትውልድን የሚያማልሉ ጥሩ እንደሆነ የሚሰብኩ ማስታወቂያዎች በከተማዋ ላይ መጀመሪያ የኃጢአት መጀመሪያ አይን ነው። አይን ካየ በኋላ ነው መዳሰስ የሚጀመረው። ከመዳሰስ ቀጥሎ ነው መቅመስ። ስለዚህ እነዚህ step ኦች እንዳይሄዱ፣ መቅመስ ውስጥ እንዳይገባ ማየት የለበትም። ቢያንስ ገንዘብ እየተወጣ advertise መሰራት የለበትም። ማስታወቂያዎች መከልከል አለባቸው። የጫት ማስታወቂያዎች ልክ ቢራው እንደተከለከለ። እና በየትምህርት ቤቶቹ ስለዚህ ሱስ በትክክሉ ትምህርት መስጠት አለበት። ቀላል ነገር አይደለም። እያመጣ ያለው የማህበራዊ ችግርም ብትለው፣ ጤናም፣ የቤተሰብ መበተን፣ የአእምሮ ህመም ላይ ትውልድ እየተጎዳ ነው ያለው። ቀስ እያለ ብዙ ነገር እያጠፋ ስላለ በተለያዩ ማህበረሰብ ደረጃ እንደ ባህል እንኳን አይደለም። እኔ ብዙ ሄጄ ጠይቄያለሁኝ። አንዳንድ ክልሎች ላይ ባህል አይደለም፣ ልምድ ነው። ባህል ብሎ የሚከራከር ሰው አይመጣም። እንደ ልምድ ተይዘው በህይወታቸው፣ በመስተጋብራቸው፣ በውይይታቸው ላይ አስገብተውታል። በቤተሰብ ደረጃ እነሱም ቢሆን መተዳደሪያ ቢሆን ለውጭ መሸጥ ይቻላል። እንደ ሀገር ደረጃ እንደ ትውልድ ግን እርግጠኛ ነኝ ያው ህንፃውም እየጸዳ ስለሆነ ትውልድንም ወጣቱንም የሚያጸዳ ህጎች እየመጡ እንደሆነ ስለማምን መሰራት ያለበት በህግም ደረጃ በመንግስትም ደረጃ ትኩረት ተደርጎ በትምህርት ቤትና እንደዚህ በጠቀስኳቸው መሰራት አለበት ብዬ አምናለሁ።
እንግዲህ እኛ ሀገር በጣም ብዙ ማህበራዊ ቀውሶች ያሉበት ዘመን ነው። አሁን ለምሳሌ በጣም ብዙ ህፃናት ጎዳና ላይ አሉ። በተለይ በአዲስ አበባ ከተማና በየትላልቅ ከተሞች ወላጅም ያላቸው ወላጅም የሌላቸው፣ እንደገና ደግሞ ከወላጅ ጠፍቶ ተሰዶም ከተማ በጣም በብዛት ህፃናት አሉ። አሁን ሁለት አዲስ አበባ ከተማ ውስጥ እንኳን አሁን ሁለት የማያቸው ልዩነቶች አሉ። ለምሳሌ ከትግራይ አካባቢ ወይም ከሰሜን አካባቢ የሚመጡ አብዛኛዎቹ ህፃናት እናቶቻቸው ይዟቸው ነው የሚመጡት። በተወሰነ ደረጃ እናቶቻቸውም አጠገብ ስላሉ ይቆጣጠሯቸዋል። እንደፈለጉ ማንኛውንም ነገር እንትን አይሉም። በራሱ ግን በጣም ትልቅ ችግር አለ። ምክንያቱም የመማር እድል የላቸውም እነዚህ ህፃናት፣ የወደፊት ህይወታቸው ምን እንደሆነ ራሱ ለመተንበይ ያስቸግራል። በሌላ ደግሞ ከዚህ ከወደ ደቡብ አካባቢ የሚመጡት ደግሞ በፍጹም ወላጆቻቸው አጠገባቸው የሉም። በጣም የ7 አመት፣ የ5 አመት፣ የ6 አመት፣ የ10 አመት፣ የ12 አመት የማይሞሉ፣ እድሜያቸው የማይሞላ ልጆች ሁሉ ይመጣሉ። እንዴት እንደሚመጡም እኔ አይገባኝም። አሳፍሮ ይዟቸው የሚመጣው ምን ምን እንደሆነ እኔ አንዳንድ ጊዜ እንቆቅልሽ ይሆንብኛል። እነዚህ ደግሞ ጭራሹንም በሚያሳዝን ሁኔታ የሚቆጣጠራቸው የለም፣ እንትን የሚላቸው የለም። ለምን እንደሆነም አላውቅም። እንኳንስ የሰው ልጅ ቀርቶ ጎሽ ለልጇ ስትል ተወጋች ይባላል። የሰው ልጅ የወለደውን ህፃን ልጅ ከአጠገቡ ሲጠፋ፣ ከዓይኑ ሲርቅ እንዴት ዝም ብሎ እንደሚመለከተውም ሊገባኝ አልቻለም። እና እነዚህ ህፃናት በራሳቸው አልመጡም፣ ወላጆቻቸው ናቸው ያመጡት። ወላጅ አልባ ናቸው እንዳይባሉ እኔ ይሄ ሁሉ ወላጅ አልባ ሊሆን አይችልም። በጣም በቆሸሸ ሁኔታ ላይ ነው። አንዳንድም ደግሞ የሚያሰማሯቸውም ኃይሎች ያሉም ይመስላል። አንዳንድ ጊዜ ሚዛን ነገር ይዘው ቁጭ ይላሉ። አባባ ምናምን ተለካ ይላሉ። እና በጣም የሚያሳዝን ሁኔታ ነው የማየው። እነዚህ ደግሞ የበለጠ ለሱስ ወደ ሱስ የመጋለጥ ሁኔታዎች ይኖራሉ። ማንም ተቆጣጣሪ ስለሌላቸው፣ ማህበረሰቡም ትኩረት አልሰጠም። በመንግስት ደረጃም እኔ ምን ያህል ትኩረት እንዳለም እኔ አልገነዘብም። ምክንያቱም በጣም በርካታ ህፃናት ናቸው። በረንዳ ላይ በተለይ ሌሊት ሌሊት እንዲሁ ተኮማትረው ሲተኙ እናያቸዋለን።
የሚለብሱት እንኳን ልብስ የላቸውም እናያለን። እና እነዚህ ደግሞ የበለጠ ለዚህ ሱስ የመጋለጥ፣ አልፎ ተርፎም ለሌሎች ሱሶችም የመጋለጥ ሁኔታዎች ይኖራሉ ብዬ ስለምገምት እንዴት ነው እንደዚህ አይነት ነገሮችስ ላይ አሁን ያንተን እይታ እስኪ?
ወደዚህ ጥያቄ ከመግባቴ በፊት ቅድም ትልቅ ሀሳብ ስለረሳው ነው። ምን መደረግ አለበት ለማህበረሰቡ ይሄ ነገር እንዲወገዝና ሰው ማህበረሰቡ እንዲማር በተባለው ሀሳብ ላይ የረሳሁት መጽሐፌ ላይም ስለጠቀስኩት ነው። ለምሳሌ ሲጋራ ሲሸጥ ትንባሆ የሳምባ በሽታ ያመጣል፣ የጤና ችግር ያመጣል የሚል ፓኬጅ ጽሁፍ ያለው ነው የሚጻፈው እና የሚሸጠው። ቢያንስ ጫት ሲሸጥ በማንኛውም ጫት ቤቱ ላይ የሚሸጥበት ፓኬጅ ፌስታሉ ላይ ግንዛቤ መስጫ ጽሁፍ ያለው ፓኬጅ መሆን አለበት። ልክ እንደ ማር እንደ ምግብ ተጠቅልሎ በማንኛውም በተገኘው ፌስታል መሸጥ የለበትም። ይሄ አንደኛው የማህበራዊ ሀላፊነት መወጣት ነው። ቢያንስ የማስቆም ደረጃ ላይ ባይደረስ የማስጠንቀቂያ የማስገንዘቢያ ቢራ ላይ ከ18 አመት በታች ይሄን እንደዚህ እንደዚህ ያደርጋል የሚል የማህበራዊ ሀላፊነት የተወጣ ጽሁፍ አለ። ሲጋራ ላይም አለ፣ ጫት ላይም ይህ ሊኖር ይገባል። እና ያንን እንዲታሰብበት ሳልናገር አላልፍም ብዬ ነው። ወደ ቀጣዩ ሀሳብ ስገባ እነዚህ በዚህ ሱስ ውስጥ ያሉት ወጣቶች ወይ ልጆች በጣም በማስቲሽ በተለያየ ሱስ ውስጥ አሁን ደግሞ ጭራሽ ኪኒንም መጥቷል። አዲስ የኢትዮጵያ ወረርሽኝ የኢትዮጵያ ችግር እየሆነ የመጣ ነገር አለ። ግን ወደ አሁን እኛ ወደ አነሳነው ርዕስ ስነሳ በቤተሰብ ውስጥ ከቤተሰብ ጋር መጥተው በችግር ውስጥ በዚህ ሱስ ውስጥ ያሉ በጎዳና ያሉ ያው ይሄ ጉዳይ ጥናት ቢፈልግም እንደ ማህበረሰብ የእያንዳንዱ ቀን እይታ እውቀት ነውና እንደዛ ሳይ የማየው ነገር ከቤተሰብ ጋር የመጡት ተቆጪ ደጋፊ መካሪ መንገድ ያው ቤተሰብ ላይ ያሉ ሰዎች የተሻለ በዚህ ሱስ ጥልቅ ብሎ ያለመግባት እድል ይኖራቸዋል። ከቤተሰብ ውጭ ወደዚህ ሀገር መጥተው በተለያየ ሱስ ውስጥ እና በተለያየ ጎዳና ላይ የሚታዩ ወጣቶች more የዚህ ሱስ ተጠቃሚ ተጠቂ ተጎጂ ይሆናሉ። ያው እንደዚህ አይነት ነገሮች ሊታከሙ ሊያገግሙ የሚችሉት እንደ ትውልድ እንደ ወጣት የማህበራዊ እነዚህ አሁን voluntary አሉ፣ አትክልት በመትከል ሊሆን ይችላል፣ ጽዳት በመስራት ሊሆን ይችላል። ከተማን በማስዋብ ከተማ ውስጥ የምናያቸው ሀሳቦች አሉ፣ ትራፊክ በማሻገር ልክ እንደዛው ቮለንተሪዎች እነዚህን ጎዳና ያሉ ሰዎችን በማንቃት እየተከታተሉ አኗኗራቸውን እንዲቀይሩ ከተለያየ መንግስታዊና NGO ዎች ጋር በማገናኘት ህይወታቸው እንዲስተካከል ከሱስ እንዲድኑ እንደዚህ አይነት ስራዎች መሰራት አለበት። ያው ሁሉም ነገር መንግስት ማድረግ ባይችልም እኛ ያገባናል የምንል የህብረተሰቡ ክፍሎች እነዚህ አይነት ነገሮችን ወጣቱን ተጎጂውን ጎዳና ያሉት ሰዎች መደገፍና participate ማድረግ አለብን።
እስኪ አንተ በግል ህይወትህ አሁን እንግዲህ ሱስ ወደ 15 አመት በላይ ቆይተሃል። ከዛ በኋላ ከሱሱ ከወጣ በኋላ አሁን ሱስ ውስጥ እንደ አዲስ እየገቡ ወይም ሱስ ውስጥ ያሉት፣ ምክንያቱም የዛን ሰዓት አንተ የምትቅምበት ሰዓት የነበረው ዋጋና አሁን ራሱ የጫቱ ዋጋ ሰማይና ምድር ነው። እና እስኪ እንደው ልዩነቱን ያለውን ሁኔታ እስኪ።
አይ እሱ እንደውም አሁን ያው እንትን የሚያስቅ እይታዬን ልንገርህ። እስቲ ያው አንድ ነገር ሲወራ በ average ነው በአብዛኛው በሚለው ነው። እና እስቲ አብዛኛው የከተማ ቃሚ ነው ያለ ጥቁር ፌስታል የሚቅም አለ? ጥቁር ፌስታል ሳያደርግ ጫት አስቀምጦ የሚቅም ሰው ፊት ለፊት የለም። ለምን ይመስልሃል? እንደ ጨዋታ እናንሳት።
እኔ ቃሚ ስላልሆንኩ አላውቀውም።
አይ እኔ ስለማውቀው ነው። በአሁን ሰዓት ጫት ውድ ነው።
እሺ።
በጭንቀት ውስጥ ነው እየቃመ ያለው እኮ። ያው የገጠር ውስጥ እንደው ከባህር ዛፉን እንትን ጫቱን ቀንጥፎ ስለሚቅም ያለ ልክ በሚፈልገው መልክ ይቅመዋል። የከተማ ቃሚ በአሁኑ ሰዓት ያለ ጥቁር ፌስታል ጫት የሚቅም የለም። ለምን እንደሆነ ታውቃለህ? ውድ ስለሆነ ረጅም ሰዓት መቀመጥ ይፈልጋል። ካለቀ ተነስ ሊለው ነው አስቃሚው፣ ወይ ደግሞ አጠገቡ ያለው ሰው እንትን ሊታዘበው ነው። ስለዚህ በጥቁር ያስቀምጣትና አንዷን እየሳበ ረጅም ያወራል። እንደገና አንዷን ይስብና ረጅም ያወራል። Psychological እኮ ተመቷል already። ወይ ጫቱን ቢያቆም ይሻላል። በ economical ም የሚጠግበውን የሚፈልገውን ያህል አልቃመም እኮ፣ ጭንቀት ውስጥ ነው ያለው እኮ። ጫት አልቆ ረጅም ሰዓት ተቀመጥ ከተባለ ሌላ ችግር ነው። ወይ አስቃሚ ያባርሃል ወይ አጠገብ ያለ ይታዘብሃል። አታወጣም እንዴ ከሌለ ለምን ትቅማለህ ሊባል ነው። እንደዚህ አይነት የ psychological ችግር ውስጥም ራሱ ተገብቷል። አሁን ጫቱ ውድ ሆኗል። እንደዚሁ እንደበፊቱ እያነሳ የምጥለው አይደለም። አሁን መገረብም እኮ ሶስተኛ ዙር፣ ሁለተኛ፣ አራተኛ ዙር ተጀምሯል። ለምን አጨናነቀው ቢያቆመው በቃ ያንን የሚቅምበትን ልብስ ቢገዛበት፣ ያንን የሚቅምበትን ለተቸገሩ ቢሰጥ፣ ያንን የሚቅምበትን መቄዶንያ ሄዶ ቢጎበኝ፣ ያንን የሚቅምበትን ለልጆቹ ቢሰጥ፣ ለሚስቱ ቢሰጥ አይሻለውም? ረጅም ወሬ ማውራት አይችልም። በቃ ያችን እስከ 12 ሰዓት ይዞ ነው የሚውለው። ስለዚህ ያ ሰው እየተዝናና አይደለም ያለው፣ ሌላ የመንፈስ ጭንቀት ውስጥ ነው ያለው። መጨመር አይችልም ወይም ማውራት አይችልም። Confidence ተወስዶ ምንም ለአብዛኛው ቢያቆም ይሻላል። እንደውም የከተማ ቃሚዎች የገጠሩን ቀስ ብለን ደግሞ እንመክራቸዋለን።
በነገራችን ላይ መስታወቱ ራሱ ቃሚ ስትሆን የተለየ እንትን ይሰጥሃል።
ምኑ?
ለምን እንደሆነ እኔ አይገባኝም። መስታወት ፊት ቆመው አንዳንድ ጊዜ የተንጨባረረውን ፀጉራቸውን እንደዚህ እንትን ሲያደርጉ ነው የማየው።
አዎ።
መልክህን ለውጦ አጉልቶ ቆንጆ አድርጎ ነው የሚያሳይህ ወይስ ምንድነው?
አይ አይደለም።
አይኑ የቦዘ የጥርሱ የበለዘ ነው እዛ ፊት ለፊት መስታወቱ ፊት ቆሞ የሚያየው ግን ልክ ውብ እንደሆነ አድርጎ።
አይ አዎ አዎ አዎ። አይ እንደዛ አይደለም። እንትን ነው፣ መስታወቱ ላይ እንደቆመም ራሱ አያውቅም። Concentration ነው። አሁን ለምሳሌ እኔ አንድ ቀን የማስታውሰው በጣም መርቅኜ ረጅም ሰዓት ቤቴ በር ጋር ቆሜያለሁ። ያንኳኳሁ መስሎኛል ለካ አላንኳኳሁም። እንዴ እና ስትመጣ አንቺ ይሄን ሁሉ ሰዓት እያንኳኳሁ ምንድነው ስል ኧረ አላንኳኳሁም ስትለኝ ሳስበው ለካ አላንኳኳሁም፣ በጣም ረጅም ሰዓት ቆሜያለሁ በሩ ጋር። እና አንድ ትሄዳለህ በቃ ፎቅ የጀመርከው ፎቅ ካለ ጨርሰህ ቀለም ቀብተህ ምናምን ነው። በዛ መስታወቱ ጋር የቆመ እያየ መስሎሃል፣ እያየ አይደለም። እንደውም ትዝ አይልህም እንደ አንድ ማኪያቶ ይዞ ስንት ሰዓት ነው ሲባል አብሮ እንደዚህ አለ። እስከነ ማኪያቶ እና ከአእምሮ ውጪ ነው የሚያደርግህ።